أنا مسلم ومسالم، وكتاب ربي لي سلاح، وكتاب ربي لي سلاح.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልን፣ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ረሕመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬ አንድ አጀንዳ ይዘንላችሁ መጥተናል። መቼም አጀንዳው አይጠፋቸውም። ዩቲዩብ ላይ በብዛት ሲዘወተር የነበረ ነገር ነው። አንዳንድ ዩቲዩበሮች አዎ የሆነ ቪዲዮ እየሰሩበት ነበር። Gold ጊደር ነው digger፣ digger።
ጊደር ነው።
ጊደርን ብትዩ የሚያስጠላ ነገር ስለሆነ ችግር gold ጊደር፣ gold digger። እሺ በቃ gold digger ነው የሚባለው ትክክለኛው፣ ግን ያው ለፈገግታዊ ነው gold ጊደር ያልኳቸው። Gold digger ምን ማለት ነው? ለምንስ ይህ ነገር መሰራት አስፈለገው? ጉዳዩን በጣም ለጥጠው ሐቂቃ በጣም የሚያሳፍር ደረጃ ደርሷል። በመጀመሪያ የተወሰነ አብራራችሁና ወደ ጀሚል አቀብላችኋለሁ። Gold digger ሴቶች ጥቅመኛ ናቸው አይደሉም የሚለውን ለመፈተን የሚጠቀሙበት መንገድ ነው ይባላል ብዙ ጊዜ ማለት ነው። Actually ጉዳዩ ማለት ነው እንደ ሀገረኛ አዲስ ሆነ እንጂ በዓለም አቀፍ ደረጃ የተለያዩ ዩቲዩበሮች ሰርተውበት በልተውበት የተሰረፈረፈና ማለት ነው በቃ የወረደ ዝቃጭ የሆነ ስራ ነው ይሄ gold digger የሚባለው ማለት ነው። ምንድነው ሀሳቡ? ዋነኛው ነገር የሚያጫውተው ነገር ምንድነው? ለምሳሌ የተቀዳደደ ልብስ ለብሶ ይመጣና ሰላም ይላታል ልጅቷን፣ ወይ የሆነ ነገር ይጠይቃታል። እወድሻለሁ፣ አፈቅርሻለሁ ይላታል። እሷ አይ ልብሱ የተቀደደ ስለሆነ ወይም ደግሞ የሚያስጠላ መልክ ስላለው አልፈልግም ትለዋለች። ዘወር ይልና ንጹህ የሆነ ልብስ ለብሶ አሪፍ መኪና እነ ፌራሪ እነ ምናምን እነ ሆንዳ ምናምን አይነት መኪናዎችን ይዞ ይመጣል። ያኔ ገብታ ትቀመጣለች። እወድሃለሁ፣ አፈቅርሃለሁ ትለው ትችላለች። ምን ሆነች ማለት ነው? ጥቅመኛ ሆነች ማለት ነው። ሀሳቡ ዋነኛው ነገር ይሄ ነው። ሀሳቡን እየነገርኳቸው ያለሁት ሀሳቡ ነው። ወደኛ ሀገር ደግሞ ሲመጣ ዘቀጥን፣ በጣም ወረድን። በከተማው የሚገኙ ሴቶችን ምኖችን እህቶቻችንን እንጃ አንዳንድ ጊዜ እናቶቻችን ሊሆኑ የሚችሉትን ሴቶች ሳይቀር በዚህ ደረጃ መፈተንና ሴቶች ጥቅመኛ ናቸው ብሎ ማሰቡ ተገቢ አይደለም። ጀሚል፣ በዚህ በኩል ምን አይነት አስተያየት አለሽ?
አዎ፣ በነገራችን ላይ ያው ይሄን ነገር ሁሉም ሴት ማለት ተዋናዮች ራሱ ሊሆን ይችላሉ። ለምሳሌ የሆነ ግሩፖች አንድ አራት አምስት ሰዎች ምናምን ሆነው ይሄን ነገር ሊያደርጉት ይችላሉ፣ እርስ በርሳቸው ማለት ነው። በመጀመሪያ ደረጃ ማንም ሰው እዚህ ጋር ማየት ያለብን ነገር ቆሻሻም የለበሰ ይሁን ምንም የለበሰ ይሁን ሰው እንደ ሰውነቱ ማንኛውም የሚጠይቀን ነገር እርዳታ የሚሆን ምንም ነገር ማድረግ አለብን በመጀመሪያ ደረጃ ማለት ነው። ከዛ በኋላ ግን ማንኛውም ሰው ልቡ ለዚህ ለእንትን ለብር፣ ለገንዘብ፣ ለዝና ልቡ የተንጠለጠለ ነው። ማንኛውም ሴት ያኔ አላህ ያዘነለት ወይ ደግሞ ልቡ ለዛ ነገር ያንን ነገር ብዙዎቻችን ያን ነገር ምንም ማለት እንዳልሆነ ካወቅን ነው እንጂ ማንም ሰው ልቡ ይንጠለጠላል። ይሄ ምንም አዲስ ነገር ሊወራለት የሚገባ ነገር ምናምን እቺ gold digger ናት ምናምን ምናምን ሊያስብል የሚያስገባ ነገር አይደለም። ያኔ ልናካብደው የሚገባ ነገር አይደለም።
በተቃራኒ ወንድም ቢሆን እኮ
ምክንያቱም ማንም ሰው እዚህ ምድር ላይ ሲኖር የሚለፋው የሚደክመው እንትን የሚለው ጥሩ ነገር ለማግኘት ነው።
ገንዘብም ለማግኘት ነው።
ገንዘብ ለማግኘት ነው። ገንዘብ ያገኛል፣ ቤት ይሰራል፣ መኪና በቃ ቢሳካለት ሰው እንደዛ ቢሆን ጥሩ ነው። ይሄ ማለት ወደ ዓለማዊ ነገር ስንመለስ ማለት ነው። በዲናችን ብዙ ነገር አለ። ሆኖም ግን ወደ ዱንያ ስንመለስ ሰው የሚፍጨረጨረው የሚሰራው ያች ሴት ያ ሰው ሙስሊም ይሁን ሌላም ሰው ሌላም አማኝ ይሁን ዱንያ ላይ እስካለ ድረስ የሚፍጨረጨረው በዛ መንገድ ነው እና ይሄን ነገር ቢጓጓ ምንም የሚገርም ነገር ሙተአጀብ እቺ እንደዚህ ናት እንደዚህ ናት ምናምን ሴቶች ሁላ ሲባሉ እንዲህ እንዲህ ነው የሚያስብል የለም።
ትክክል። አዎ። እዚህ ጋር ግን አንድ ነገር ላቋርጥሽና عكس እንገልብጠው እስኪ بالعكس እናድርገውና ሴቶች ናቸው እንደዚህ የሆኑት አለ። ወንዶችም እኮ አሉ። ለምሳሌ sugar daddy ምናምን የሚባሉ ነገሮች እኮ አሉ። ወንድም ልጅ ሐቂቃ አላህ ከጠበቀን ውጭ እንደ አላህ ይጠብቀን ሁላችንም እና እስከ መጨረሻው ድረስ ማለት ነው። የምታምር ሴት አሪፍ መኪና ይዛ ጥሩ የሆነ ልብስ ለብሳ በጎኑ እያለፈች ና ብትለው አላህ ካዘነለት በስተቀር ማለት ነው ሊገባ ይችላል። በተቃራኒም ቢሆን ወንዶችም ይሳሳታሉ። ግን እኔ እዚህ ጋር እኔ በጣም ያስጠላኝ ነገር ምንድነው ሴቶችን target አድርገው ሴቶች ጥቅመኛ ናቸው፣ በከተማችን የሚገኙ የ high school ተማሪዎች፣ የዩኒቨርሲቲ ተማሪዎች የሄዱት ሊማሩ ሳይሆን ጥቅም ፍለጋ ነው። ወንድ ካዩ ይሸመጥጣሉ። Even አንዳንድ ቪዲዮዎችን ራሱ እዚህ መጋበዝ አያስፈልግም፣ አጸያፊ ቪዲዮ ስለሆነ ማለት ነው። ዩቲዩብ ላይ የተመለከትኳቸው አሉ። ምንድን ናቸው እነዛ ቪዲዮዎች? ከፍቅረኛዎች ጋር ተለያይና እኔ ገንዘብ እሰጥሻለሁ ብሎ ደውሎ even የሚያጣሉ ሁሉ አሉ። እዚህ ደረጃ ደርሰናል። ሐቂቃ እንደ ማህበረሰብ ይህ ነገር ያዘቅጠናል።
ሙስሊም ስለሆን አይደለም፣ ሌላም ክርስቲያን ብትሆኑ በማንኛውም እምነት ይህ ነገር የሚወገዝ ነገር ነው። እንደ ማህበረሰባችን ደግሞ እንደ ኢትዮጵያ ይህ አይደለም ባህላችን። ማንም ሰው ይሳሳታል። ለው እህትህ ብትሆን እናትህ ብትሆን እንደዚህ ሆና የተታለለችው ምን ይሰማሃል? በአላህ ይህን ዩቲዩብ የምትለቀው ዩቲዩብ ላይ የምትለቀው ወንድሜ ወይንም ይህን ቪዲዮ አዘጋጅተህ ለአንተ ለራስህ ለገንዘብ ብለህ ነገር ግን የሴቶችን ክብር እያንቋሸሽክ የምትገኘው ወንድሜ ወይንም እህቴ ይህ ነገር ላይ የምትሳተፊው ምን ይሰማሻል? በአላህ።
እርግጥ ነው እዚህ ጋር ማለት ነው ቪዲዮን አይተናል። የሰዎቹን ምስል ምናምን ይሸፍናሉ።
ይሸፍናሉ።
የሰዎችን ምስል መሸፈናቸው አይደለም እዚህ ጋር ጉዳይ፣ የሰዎቹን ምስል መሸፈናቸው እንዴት ነው ከአሁን ባላች ሰውን የምታምነው? እንዴት ነው ሰውን የምታናግረው? የሚያናግራት ሰው ሁሉ እንትን የሚላት ሰው ሁሉ በቃ የሆነ እሷን prank የሚሰራት እሷን የሚያታልላት እሷን እንትን የሚላት ነው የሚሆኑና ይሄ በጣም
የሚሸፍኑት ግን ማለት ነው እኔ እስከደረሰኝ መረጃ የሚሸፍኑት ለእነሱ አዝነው አይደለም፣ ለሴቶቹ አዝነው አይደለም። በህግ ያቺ እንስት ያቺ እንደዛ የደረሰባት አደጋ የደረሰባት ወይንም በዚህ መንገድ የተታለለችው እህት በህግ እንዳትጠይቃቸውና ምስሌ እዚህ ቦታ ታይቷል ብላ ያን ቪዲዮ እንዳታስጠፋባቸው ነው ይህን ነገር የሚያደርጉት። 100% sure በእርግጠኝነት የምነግራችሁ ነገር ማለት ነው። ምክንያቱም ሁሉም ሰው ይፈራል። YouTuber ሆኖ ያን ነገር ሰርቶ መቼም በሰላም የሚቀመጥ የለም። የዛች እህት ወንድሟ አንገቱን ሊደፋው ይችላል፣ ይህን ለሰራው አካል ማለት ነው። አባቷ የሆነ ነገር ሊያደርገው ይችላል፣ ሊበቀሉ ይችላሉ። እና እየሄድንበት ያለው መርሐላ እያለፍንበት ያለው ነገር በጣም ጥንቃቄ የሚያስፈልገው ነገር ነው። ገንዘብ መስራት ስለተቻለ ብቻ ዩቲዩብ ላይ ወጥተን የማይሆኑ ነገሮችን መስራት የለብንም። ነገ ከነገ ወዲያ እኮ ይህ ነገር ያስገመግመናል። ማህበረሰባችንን እያዘቀጠ ነው የሚገኘው። አኽላቃችንን እያወረደ ነው የሚገኘው። እና አንዳንድ ጊዜ ሃይማኖት ላይ ያሉ ሰዎች even ሳይቀሩ ይህን ነገር እንሞክረው ወይ አዋጭ ነው በጣም ይታያል እስከ ማለት ደረጃ የደረሱ አሉ። እኔም አውቃቸው በቅርብ ማለት ነው። እና ተገቢ አይመስለኝም። አላህ ሱብሓነሁ ወተዓላ መቼም ሁላችንም ከዚህ ፈተና ይጠብቀንና ግን አንቺ መልእክት እንታስተላልፍ የሚፈልገው ነገር የእህቶቻችንን ክብር የእናንተን የሴቶች ክብር ያጎርፋል አያጎርፍም?
በጣም ነው የሚያጎድፈው። በጣም ነው የሚያጎድፈው። ወንዶች ራሱ አሁን አንዳንድ ወንዶች ማስረጃ ሁላ እያደረጉት ነው ይሄንን ነገር።
ሱብሃነላህ።
በቃ ማስረጃ እያደረጉት ነው። እናንተ እኮ ማለት ይሄው እንደዚህ እንደዚህ ናችሁ በቃ። እና እንጃ በጣም በጣም ነው የሚያሳዝነው። በጣም ትዳሩ ላይ የፈረሰ ሁላ ይኖራል።
በዚህ ምክንያት ትዳር even ራሱ
እኛ ባናይም ግን ከባድ ነው በጣም ከሚባለው በላይ እንትን ይላል። እና ሰዎቹ ይሄን ነገር ማግኘት ማገናናቸው እና እዚህ ጋር ደግሞ ሌላ ላስተላልፈው የምፈልገው ነገር ከአውሮፓ ያየነውን ነገር ለምንድን ነው የምንገለብጠው?
ተቅሊድ።
አዎ በቃ ግልብጥ አድርገን ለምንድን ነው የምናመጣው?
የራስ ሀሳብ የለም
እና የራስ ሀሳብ ጥሩ ጥሩ ደግሞ የሚገርመኝ ነገር ጥሩ ጥሩ ነገር አይደለም የምንወስደው፣ መጥፎ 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 የዘገጠ የዘገጠ የዘገጠ
እነሱ ተጠቅመው ልክ እንደ ማስቲካ አላምጠው የተፉትን ነገር ባህላቸውን እኛ እናመጣና ልክ እንደ አዲስ ነገር gold digger እንደዚህ ሆኗል፣ በጣም ይታያል፣ እይታ አለው፣ ጥሩ subscriber ያመጣል፣ ስለዚህ gold digger እንሞክር። እኔ አንድም አውቀዋል፣ የደሴ ልጅ ነው። እኔ በግልጽ የምነግራችሁ ነገር ማለት ነው። ደሴ ውስጥ gold digger ብሎ ሰርቶ ወላሂ ነው የምላችሁ የመጀመሪያ ቻናል ከፍቶ 53 ሺህ ነው የታየለት። 53 ሺህ በዛ ቪዲዮ ክፍያ ጀመረለት። ከዛ በኋላ ያ ልጅ ተበላሽቶ ቀረ። አሁን የሚሰራው እንደዚህ አይነት ነገር ነውና I don't know አላውቅም። ይሄ እንደ ማህበረሰብ የት ደረጃ እንደምንደርስ በዚህ አካሄዳችን። እንዲህ ፈረንጆች እኮ አሁን ላይ ማለት ነው ወይንም ኤሮፖች ይህን ነገር ትተውት innovation ላይ ነው የሚጫወቱት፣ የፈጠራ ስራ ላይ ነው የተጫወቱ የሚገኙት። ትልቅ ዓላማ አንግበው ነው እየሄዱ ያሉት። የራሳቸውን platform ልክ እንደ ዩቲዩብ አይነት ሰርተው እኛም ተጠቃሚ እየሆንን ነው። ሰራተኞች ቀጥረው እንደዚህ ከስር ማለት ልክ እንደኛ አይነት እንትኖች እኛም የተጠቀምን እነሱም የተጠቀሙ ነው የሚገኙት። እኛ እንደዚህ አይነት ሀሳብ መቼ ነው የምናመርተው? መቼ ነው ትልቅ ነገር የምንመኘው? ሁል ጊዜ እነሱ የጨረሱትን ነገር እኛ የምንጠቀም ከሆነ አይምሯችን እኮ ይዘጋል። አይምሮ እኮ ይዘጋል።
እንደገና ደግሞ እስኪ እኔም አንተም ሁላችሁም ይሄን ቪዲዮ የምትመለከቱ ማለት ነው ለአንድ ደቂቃ እስኪ እኔ ብዙ ጊዜ ቪዲዮ ምን አይነት ቪዲዮ ነው የማየው የሚለውን ነገር መለስ ብላችሁ እዩ። የሚጠቅመኝን ነው ወይስ ጊዜን የሚበላብኝን ነገር ነው የማየው በሉ። ወይ ለዱንያ ይጠቅማችሁ ወይ ለአኼራ ይጠቅማችሁ። እንደዚህ አይነት ነገር እሺ፣ ያቺ ልጅ ተታለለች፣ ምንድን ነው ጥቅሙ?
በጣም ያሳዝናል ወላሂ።
በቃ ምንም የሚጠቅም ነገር እኮ የለም። ያንን ሙሉ ቪዲዮ ያ ቪዲዮ ለምሳሌ 10 ደቂቃ የሚሆን 8 የሚሆን ያንን ነገር አዮች ምንም ጥቅም የለውም።
ጥቅም የለውም።
ወይ የፈጠራ ስራ ላያችሁበት፣ ወይ ደግሞ ለዲናችሁ ጥቅም ነገር አላያችሁበት፣ ወይ ደግሞ ኮሜዲ ሆኖ አይምሯችሁን የሚያዝናና ነገር አላያችሁበትም።
ትክክል። አዎ።
በቃ ያ ነገር እናንተ ውስጣችሁ ገብቶ በጣም ነው የሚያናድዳችሁ። እኔ በጣም የተናደድኩት ለምን እንዳልከው ولو كنت أنا في المكان የሚለውን ነገር ማሰብ
እዛው ቦታ ላይ እንደው በእንትን በቦታው ላይ ሆነን እንመልከተው እስኪ። በቃ መቼም ሁሉ ነገር እኛ ቦታው ላይ ስንሆን ነው የሚከብደንና የሚያሳዝነን ማለት ነው። ወላሂ እህትህ ብትሆን እንደዛ የሆነችው፣ እናትህ ብትሆን እንደዛ የሆነችው፣ ወይ ደግሞ ከቤተሰብ የሆነ አካል ወንድም ቢሆን በተቃራኒ እንደዛ አደጋ ቢደርስበት ማንኛችንም ዝም አንልም፣ የራሳችን ወገን ስለሆነ ማለት ነው።
ግን gold digger ተብሎ የተሰሩ ያሉት content ኦች ወይንም እየቀረቡ ያሉት ነገራቶች እኔ እንጃ ማለት እንደ ማህበረሰብ ሃይማኖቱን እሺ ሃይማኖቱን እዚህ ውስጥ አናስገባውና እንደ ማህበረሰብ ግን ባህላችንን እየሸረሸረ የሚገኝ ትልቅ የሆነ አስነዋሪ ተግባር ነው ባጭሩ። ያ gold digger ብሎ የሚሰራው አካል ማለት ነው YouTuber ኡ ወይም የሆነ ሚዲያ አካል ወይም የቴሌቪዥኑ ባለቤቱ እህቱ ብትሆን ይህን ነገር እንዲፈጸምበት አይፈልግም። በቃ አይፈልግም። እኛ እንዲደረግብን የማንፈልገው ነገር ደግሞ ተቻለን አቅም ሁላችንም ለሌላ ሰው ባናደርግ ብዬ አስባለሁ። ይህን ሀሳብ ጀሚል ጋር ተማክረንበት መናገር የፈለግነው ነገር ትተነው ነበር። ሀቂቃ ምን አገባን እኛ አይመለከትም ብለን ትተነው ነበር። ግን እዚህ ጋር እኛም ልጅ አለን፣ ሴት ልጅ አለችን፣ እህቶች አሉን። እናንተም ራሳችሁ የእኛ እህቶች ናችሁ። እናቶቻችን ልትኖሩ ትችላላችሁ። ቤተሰብ አለን። እኛም ያሳስበናል ይህ ጉዳይ። ነገ ከነገ ወዲያ የኔ እህት በዛ ቦታ ላይ የሆነ ነገር ብትደረግ መነሳት አይቀርም። ያ ከመሆኑ በፊት ግን ቀድሜ ካስጠነቀቅኩኝ አላህ ሱብሓነሁ ወተዓላ ደግሞ በዚች ንግግሬ በዚች ባስተላለፍኳት መልእክት ሁሉንም ቤተሰቦቼንም እናንተም ይጠብቅልኝ ይችላል ብዬ ስላሰብኩ ነው ይህን መልእክት ለማስተላለፍ የወደድኩት። ጀሚላም ልክ እንደዛው ይህን መልእክት ያስተላልፍ የፈለገችው ማለት ነው። ብዙ በዚህ ጉዳይ ማውራት አያስፈልግም። በጣም አጸያፊ ነገር ስለሆነ በቃ ማቆም አለብን ይህን ነገር። በቃ gold digger እያላችሁ የምትሰሩት ቪዲዮ ሊቆም ይገባል። ተበልቶበት ያለቀ ጉዳይ ነው። በአውሮፓው ዓለም እኔ እንጃ ተበልቶበት ያለቀ ጉዳይ ነው። ገብታችሁ ተመልከቱት። ከዛሬ 7 ዓመት 6 ዓመት በፊት በጣም በሚሊዮን የታዩ ቪዲዮዎች አሉ። በቃ አልፎበታል ይህ ጉዳይ። በቃ expire የሆነ ጨዋታ ነው፣ content ነው። አዲስ ሀሳብ አምጡ፣ ሌላ ሀሳብ አምጡ፣ ያልተሰራ ሀሳብ አምጡ፣ ስሩ፣ ታገኛላችሁ፣ እይታም ይመጣል። ሰውም በዚህ ጉዳይ እየገመገማችሁ ነው። ይህን የምትሰሩ YouTuber ኦች ራሳችሁን እያስነወራችሁ ነው። እህቶቻችሁን፣ እናቶቻችሁን ልክ ረግጦ እንደማለፍ በይው፣ ምንም ሌላ ትርጉም የለውም። እህቱን እናቱን ረግጦ እንደማለፍ ስለሆነ ሌላ ብዙ የምናወራው ነገር የለም። እኔ ጨርሻለሁ።
አዎ ያው እኔም ሀሳቤ ነው። ምንም የተለየ ነገር የለም። ያው አሁንም እዛ ቅድም ደግሜዋለሁ። አሁንም ልለው የምፈልገው ነገር የሰው ልጅ ልቡ በዚህ ነገር ላይ የተንጠለጠለ ነው። ማንኛውም ሰው ልቡ ለዚህ ነገር የተንጠለጠለ ነው። በቃ ይሄ ምንም ማድረግ አይቻልም። ሰው ከመሆናችን ከስጋ መፈጠራችን አንዱ መገለጫ አዎ ስሜት ነው እና ምንም ይሄን ያክል ተካብዶ እንደዚህ እንደዚህ ሊባል የሚገባ ነገር አይደለም።
ስሜት አለን።
በዚህ በኩል ደግሞ ልታሰምሩት የሚገባ ነጥብ ምንድን ነው? ሁላችንም ብር አምላኪዎች መሆን የለብንም። በዚህ አጋጣሚ ይሄ እንደዚህ ስላችሁ ሁሉም ሰው በቃ ለብር ልቡ መንጠልጠል የለበትም። ግን ይሄ እንደ ሰው በጣም በጣም ጥቂት ሰው ነው እንጂ ልቡ ለብር የማይንጠለጠለው ማንም ሰው ጥሩ ነገር አይቶ የሚጠላ የለም ብዬ አስባለሁ።
አላህ ሱብሓነሁ ወተዓላ ቁርአንም ላይ ነግሮናል እኮ ልቦቻችን ይሄ ስጋችን ከገንዘብ ጋር ገብቶሃል እንትን ያለ ነው፣ በቃ የተቆራኘ ነገር መሆኑን ነግሮናል። በቃ የሰው ልጅ ገንዘብ ወዳድ መሆኑን አላህ ሱብሓነሁ ወተዓላ ነግሮናል። በቃ ይሄ እኔም ወዳለሁ፣ እሷም ትወዳለች፣ እናንተም ትወዳላችሁ። ምንድነው አሁን የተለየው ነገር ምንድነው? ክብራችሁን የእናንተ በተለይ የሴቶችን ክብር የእናንተን ክብር በዚህ መንገድ መውረዱ ግን ማዋረዱ ግን ተገቢ አይደለም። የመጀመሪያው ነጥብ ይሄ ነው። ሁለተኛው ነጥብ ደግሞ እንደ ሃይማኖት ይህ ነገር አይፈቀድም። በቃ በጣም አስለን በጣም አስነዋሪ ነገር ነው። በየትኛውም ሃይማኖት ይፈቀዳል ብዬ አላስብም።
ቪዲዮን እንዳናረዝምባችሁ
ለዛሬ የነበረን መልእክት ይህን ይመስላል።
ሀሳባችንን share እንደምታደርጉ ተስፋ እናደርጋለን። እኛ የሚሰማን እናንተም እንደሚሰማችሁ ተስፋ እናደርጋለን። ሀሳባችሁን በ comment ላይ አጋሩን። እንደዚህ አይነት ቪዲዮዎችን ደግሞ ለመቃወም አቅሙ ይኖራል። አዎ መጥፎን ነገር ስናይ ምን አገባኝ ምናምን ማለት ሳይሆን አንድ ጠጠር በአንድ ጠጠር ነው ቤት የሚገነባው። እያንዳንዱ ጡብ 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 ማለት ነው። እያንዳንዱ የብሎኬት ድንጋይ ነው ቤት ገንብቶ ትልቅ ደረጃ የሚደርሰውና እነዚህ አይነት ነገሮች ስታዩ ከመቃወም ወደኋላ አትሉ። ሌሎቹም እንግዲህ እኛ ሌሎችን ለማስቀየም ፈልገን ሳይሆን ይሄ እንደ ሀሳብ ነው።
እንደ ሀሳብ
ይሄ በቃ ካለንበት ዝቅጠት እንመለስ፣ ወደ ሰውነታችን እንመለስ ነው። በቃ ሰውንንና እንደ ሰው እናስብ፣ ወደ እንስሳነት አንቀየር ነው።
ኢንሻአላህ በሌላ ፕሮግራም ደግሞ እንደዚህ አይነት ሀሳቦችን የተለያዩ ፕሮግራሞችን እያዝንላችሁ እየመጣን ነው ማለት ነው። ኢንሻአላህ አሪፍ አሪፍ ነገሮችን ይዘንላችሁ እንድመጣ ነጃህ ሚዲያን ቻናላችን subscribe አድርጉ። የምንለቀው ነገር ደግሞ በፍጥነት ወደ እናንተ በቀዳሚነት በአንደኝነት እንዲደርሳችሁ ከጎን ያለችዋን የደወል ምልክቷን መንካት እንዳትዘነጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أنا مسلم ومسالم وكتاب ربي لي سلاح، وكتاب ربي لي سلاح.